በአዘፋፈን መልኩ፣ በአጨዋወታቸው፣ በግጥማቸው አካሄድ ፈርቀዳጅ ናቸው ብዬ ነው የማምነው።
የእድሜያቸው ጉዳይ ይናገር የነበረው አቋማቸውና የድምፃቸው ዝቅ ብሎ መውጣት ካልሆነ በስተቀር የሙዚቃ timing አጠባበቃቸውና የግጥም ማስታወስ ችሎታቸው ልክ የአንድ የመካከለኛ እድሜ ያለው ወጣት ችሎታ ነበር የሚመስለው እና በዛ በጣም የተለዩ ሰው፣ ምናልባትም እንደዛ አይነት ሰዎች አሉ ቢባል በዓለማችን በጣም ጥቂቶች ሊሆኑ የሚችሉ አይነት የማስታወስ ችሎታ የነበራቸው ሴት ናቸው።
እማማ እርጅናዋን የምትቀበል ሴት አይደለችም። አላረጀሁም ነው የምትለው። ይሄ ትልቅ ተስጦ ነው። አረጀሁ የሚል ነገር ምንም የላትም። አርጅቻለሁ ብላ ቤት ውስጥ ቆዝማ የምትቀመጥ አይደለችም። አርጅቻለሁ ወይም አያናግሩኝም የምትል ሰው አይደለችም።
አቤት ህዝቡማ እየተነሳ ይሳማቸው እስክስታ ሲሉ ከዚያ አንገታቸው ወርቁን ብትን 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 ሲያደርጉት ህዝቡ እንዲሁ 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 እንዳንን ይረግዳል። ከዚያ በቃ ምን ምን ልንገርህ መቼስ የምትደርስበት ነገር ነው። የልጅነትም ነገር አለ። ትንሽ ትንሽ መቼስ ቢራው እንደ ውሃ ነው የሚመጣልን በጎን በኩል ተልኮ።
የማይጠልቁት ጀንበር አርቲስት ዶክተር ንጋቱ አከልካይ ከሀገር ፍቅር ቲያትር በ1953 ዓ.ም. ሲለቁም በሰሜን ሸዋ ሰላሌ ወረዳ አንድ ጋሻ መሬት ከንጉሥ ቀዳማዊ ኃይለ ሥላሴ በስጦታ ተቀብለዋል።
ንግሥት ዘውዲቱ ጋር ዘፍነዋል። ጊዜውን አላውቀውም ያጫወተችብኝን ወይዘሮ ንጋቷ እዛን ጊዜ ንግሥት ጋር መዝፈናቸውን የታወቀ ነው። ሌላ ተጫዋች አልነበረም። ቢኖርም የእሱ አይነት ተጫዋች አልነበረም።
አንደኛ እሷ አላረጀሁም ብላ ነው ላይምሯ የነገረችው። እንደ ማንኛውም ሰው ነኝ ብላ ነው እንትን የምትለው እና ይሄ ነው እኔ በጣም ከማደንቃት። አመመኝ ትለኛለች እማማ፣ እንግዲህ እድሜ እኮ ነው፣ ምን አላት የኔ እድሜ ነው የምትለው። እንዴ ምን አላት እድሜም እኮ ያማል በምላት ጊዜ ይሄ እንደዛም አትበይኝ፣ ሞትን አትወድም፣ ግን ግዴታ በቃ የተፈጥሮ መሆን ያለበት ነገር ስለሆነ ብቻ ነው የሞተችው። ያንንም ፍርሃቷን ደግሞ አምላክ ተረድቶ በጣም እንደ ድመት አለስልሶ ቀስ ብሎ አባብሎ ነው የገደላት። ስልህ ሳያማት ምን ሳትል እየደከመች እንቅልፍ እንደ እንቅልፍ እንደምንም እየወሰደ ስለሆነ አሟሟቷ ጥሩ ነው።
ንጋቱ አከልካይ በ1990 ዓ.ም. ፈረንጅ የተሰኘ ፊልም ላይም ተሳትፏል።
ትዳር ህይወቷ ከኔ አያት ናቸው አቶ ፈረደ ጎላ ጋራ። ከአቶ ፈረደ ጎላ ጋር ተጋባች። አንድ ወንድ ልጅ የኔን አባት ወለደች። ከዛን ተለያዩ። ከዛ በኋላ አንድ የግሪክ ሰው ነው አገባሁ የምትለው፣ ሙሴ አሌክሲ የሚባሉ ሰው አገባች። እሳቸው ጋራ ልጅ አልወለደችም። እንግዲህ ከዛም ደግሞ ብዙም ጊዜ በትዳር ህይወት አልኖረችም። እኔ ለምንድን ነው አሌክሲን ያገባሻቸው ብዬ ስላት፣ ኦይ አልችልማ፣ እኔ ቆንጆ ነኝ፣ በጥፊ እንኳን ቢመታኝ መልኬ ትበላሻለች ምናምን ብላ አለችኝ። ስለዚህ ነው እኔ አሌክሲን ያገባኋቸው ትለኛለች። ለምን ፈረንጅ አገባሻቸው ስላት፣ አንደኛ ለስራ ነው ያገባኋቸው ትላለች። ሰራተኛ ስለሆኑ እኔ ወደ እርሻ ስለገባው ፕላኑንም ምኑንም እንዲያወጡልኝ ብዬ ነው ያገባኋቸው ትላለች። ሁለተኛ ነገር ደግሞ እኔ ዱላ አልወድም አለች እና ዱላ ስለማልወድ ነው ወደዛ እንትን ያልኩት ነው የምትለው። ይሄ ነው ትንሽ እሷ ትመስለኛለች ብዙ ጊዜ ባልሆናም የኖረችው እንጂ ይሄ እንዲህ አይነቱ ባህሪ ነው ያላት።
ለተተኪው ትውልድ ያለፈውን ነገር ከመዘከር አንጻር ሰፊ ሚና ነው የነበራቸውና የእሳቸው ሚና እሳቸው የሚያውቁት እውቀት ዘርዝሮ ለማስረዳት በጣም ይከብዳል።
ከፍተኛ የስራ ፍቅር የነበራቸው፣ ከፍተኛ የማስተማር ፍላጎት የነበራቸውና ይህንን ፍላጎታቸው የሚገርምህ ነገር እዚህ ሲመጡ መቀመጥ አይወዱም። ቶሎ በሏ የምንሰራውን ነገር አሰሩኝ ነበር የሚሉት። እና
እንደዚህ አይነት ታላላቅ ባለሙያዎቻችንን ታላላቅ ስራዎች ለእኛ ተመርኩዘን እንድናሳድግ ላደረጉን ባለሙያዎች የበለጠ ምርምርና ጥናት ደግሞ ቢደረግላቸው ምናልባት ያላወቅናቸውን እንድናውቅ ስለሚያደርገን በእውነት እሳቸውን የሚያክል ትልቅ ባለሙያ ሲለዩን በእኔ በራሴ በጣም አዝናለሁኝ።
ብዙ ነገሮች አሏቸው፣ ግን recorded የሆኑት ነገሮች ከዚችና አንድ ሌላ ምን እንደሆነች አሁን ትዝ አትለኝም በስተቀር ብዙ ነገር የለም። ገለሌ ከነኚህ ከሁለቱ በስተቀር የለም።
ጊዜ ተወስዶበት ለሌሎችም እኛ እንግዲህ ተቀብለን እየሰራን ለምንገኘው ባለሙያዎች አንዳንድ የተለያየ መረጃዎች እንድናገኝ አንድ ማዕከል ቢኖር በጣም ጥሩ ነው ብዬ እላለሁኝ።
የአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ በሐምሌ ወር 1997 ዓ.ም ሰጥቷቸዋል። የንጋቷ ስራዎች የማይረግፉ ከዋክብት ናቸው ተብሎላቸዋል። የአርቲስት ዶክተር ንጋቱ አከልካይ ሙያ ተከታይ ከቤተሰብም ፍንጭ አልታየም። የእሳቸው የልጅ ልጅ ልጅ ለ5 ወሯ ሕፃን ሰላም ነገሰም ሙያቸውን ሳይሆን ስማቸውን እንድትወስድ ተጠይቀው ነበር።
እማማ እንግዲህ ስሟን ንጋቷ ልበላት አልኳት። ይችን አለችኝ። አዎ እሷም አትችለው አንቺም አትችዩ፣ ስለዚህ ሌላ ስም አውጭላት አለችኝ እንጂ ንጋቷ ከልካይ እላታለሁ ብዬ ነበረ።
ሰውነቷ ሰውነቷ አመመኝ ደከመኝ ተሳነኝ ቀረሁኝ ዋ መጨረሻዬን እጠብቃለሁኝ ሰውነቷ ነው ሰውነቷ።